ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ክቡራን የቻናሌ ቤተሰቦች፣ እንዴት ናችሁ? ዕለታዊ ዜናዎችን እንደተለመደው ላደርሳችሁ ተገኝቻለሁ። ክቡራን አድማጮች፣ በርካታ መረጃዎችን ነው ወደ እናንተ ላደርስ የተገኘሁት። በዩሮ 2020 የትላንት ጨዋታዎችን እንደዚሁ አስመልክተን የተወሰነ ነጥብ ማወራችሁ ነው የሚሆነው። ከዛ በተረፈ በርካታ የዝውውር ዜናዎች አሉ። እጅግ በጣም የተቃረቡ የምጠብቋቸው ዜናዎች ይኖራሉ። ዩናይትድ ቤት፣ አርሰናል ቤት ዜና አለኝ። ሌሎችም ክለቦችን የተመለከቱ በርካታ አዳዲስ ነገሮችን ወደ እናንተ ለማድረስ ሞክራለሁ። ሁልጊዜም ዜና አይደርሰንም ለምትሉኝ መፍትሄው subscribe እያረጋችሁ የደውል ምልክቷን መጫን ነው። አዳዲስ ዜናዎች በምለቅ ሰዓት ሁሌም በማስታወቂያ ወይም notification መልክ የሚደርሳችሁ ነው የሚሆነው። ከዜናዎቹ ጋር አብሬያችሁ የምቆየው መንጌ ነኝ። እስከ መጨረሻው አብራችሁኝ ቆዩ። መልካም ቆይታ። የዩሮ 2020 ውድድሮች የምድብ የመጨረሻ ጨዋታዎች ትላንት ተደርገው ኃላፊና ተጋጣሚ ቡድኖች በአጠቃላይ ተለይተዋል። ፖርቹጋልና ፈረንሳይ እንደዚሁም ሃንጋሪና ጀርመን ባደረጉት ጨዋታ 2 እኩል አቻ ውጤት ነው ሁለቱም ጨዋታ የተጠናቀቀው። ክርስቲያኖ ሮናልዶ ለፖርቹጋል ሁለት ጎል አስቆጠረ። ትላንት ምሽት ካሪም ቤንዜማም ለፈረንሳይ ሁለት ጎሎችን አስቆጠረ። በጥሎ ማለፉ እንግሊዝ ጀርመንን ስትገጥም ፖርቹጋልም ከቤልጅየም ጋር መገናኘት ችላለች። ክርስቲያኖ ሮናልዶ በዚህ የአውሮፓ ዋንጫ አምስት ጎል በማስቆጠር ኮከብ ጎል አግቢነቱን እየመራ ነው የሚገኘው። አሁንም በእግር ኳስ ታሪክ ውስጥ ከሮናልዶ በላይ የብሔራዊ ቡድን ጎል ያስቆጠረ የለም። 109 ጎሎችን አስቆጥሯል። ከኢራናዊው አሊ ዳይ ጋር እንዲሁ የተጋራው ይህን ሪከርድ ለብቻው ለመቆጣጠርም ከዚህ በኋላ አንድ ጎሎችን ብቻ ማስቆጠር ነው የሚቀረው። በጥሎ ማለፉ የሚገናኙ ቡድኖችም ተለይተዋል። ጣሊያን ከኦስትሪያ፣ ዌልስ ከዴንማርክ፣ ቤልጅየም ከፖርቹጋል በጣም ተጠባቂ የሆነ ጨዋታ ነው። ኔዘርላንድ ከቼክ ሪፐብሊክ፣ ፈረንሳይ ከስዊዘርላንድ፣ ክሮሺያ ከስፔን፣ ስዊድን ከዩክሬን እንደዚሁም እንግሊዝ ከጀርመን የሚያደርጉት ጨዋታ የዩሮ ቀጣይ ጥሎ ማለፍ ተጠባቂ ጨዋታዎች ይሆናሉ። በትላንት ጨዋታ ከታዩ አዳዲስ ነገሮች መካከል ግን ጀርመን ከሃንጋሪ ሲጫወቱ ይሄ ቀስተ ደመናን ባንዲራ ይዘው እንደዚሁ የሃንጋሪ ብሔራዊ ቡድን ብሔራዊ መዝሙር ሲዘመር እንግዲህ ይሄ ደጋፊ እንደምታዩት የግብረ ሰዶም የሚደግፉ ሰዎች ባንዲራ ነው ይዞ ገብቷል። ይሄ የግብረ ሰዶም ድጋፍ ባንዲራ በመላው አውሮፓ በተለይ በእግር ኳሱ በስፋት እየታየ ይገኛል። ትላንትም ይሄ ተመልካች ይህን ድርጊት ፈጽሟል። እንግዲህ ወደ ሜዳ በመግባት ማለት ነው። ከትላንቱ ጨዋታዎች መጠናቀቅ በኋላ በተለይ ከፖርቹጋልና ፈረንሳይ ጨዋታ መጠናቀቅ በኋላ ኪሊያን ምባፔ ሁልጊዜም ከሚያደንቀው የምንጊዜም ጀግና እያለ ከሚጠራው ተጫዋች ፖርቹጋላዊ ክርስቲያኖ ሮናልዶ ጋር ማሊያውን ተቀያይሯል። እንደዚሁም ሰላምታ ሲለዋወጡ የሚያሳዩ ምስሎች ከጨዋታው በኋላ እንደዚሁ ወጥተዋል። ፖል ፖግባ ደግሞ ትላንትም የጨዋታው ኮከብ የሚያስብለውን ድንቅ የሆነ እንቅስቃሴ ነው ፖግባ ያደረገው። እንግዲህ stat ኦችን ብታየው ፖል ፖግባ ትላንትና በጣም ጥሩ የሆኑ stat ኦች ነበሩ። 99 pass ኦችን እንደዚሁ አድርጓል። 96 pass ኦችን እንዲሁ በትክክል አድርሷል ለጓደኞቹ። በጣም ጥሩ የሆኑ stat ኦች ነው በአጠቃላይ ያስመዘገቡት። ይህን ተከትሎ ተጫዋቹ በዩናይትድ ቤት አዲስ ኮንትራት ሊቀርብለት ይችላል፣ ክለቡን ሊለቅ ይችላልም የሚል በርካታ መረጃ ወጥቷል። አንድ ዓመት ብቻ ነው የቀረው። እንደምታውቁት ፖል ፖግባ ትላንት ሲገባ ደግሞ እንግዲህ ቁርጡን ሁልጊዜም እንደሚያደርገው ማለት ነው ነጭ እና በጥቁር አድርጎ ነው ጸጉሩን ተቀብቶት እንደዚሁ በቀለም የገባው። ይህን ተከትሎ ከጨዋታው መጠናቀቅ በኋላ ደግሞ ጋዜጠኞች ጠየቁት፣ እንደዚህ ጸጉርህን የተቀባው ለጁቬንትስ ለመሄድ ፈልገህ ነው ወይ ሲሉ ነው እንግዲህ ጋዜጠኞችም ጥያቄ አያጡም። ነጭና ጥቁር የጁቬንትስ ማሊያ ቀለም መሆኑ ይታወቃል። እንደዛ ሲጠይቁት እኔ ጸጉሬን እንደዚህ በነጭና በጥቁር ያሳመርኩት ወደ ጁቬንትስ ለመሄድ ብዬ አደለም ብሏል። እናንተ ግን ይህን ጥያቄ እንደምትጠይቁኝ አቅ ነበር ሲል ደግሞ በመሀል ሳቀ ፖል ፖግባ። ስለ ወደፊት ቆይታ አሁን ላይ እያሰብኩኝ አይደለም፣ ትኩረቴ በሙሉ አሁን ዩሮ ጨዋታዎች ላይ ነው። ስለዚህ የኔ ጸጉር style እና ይሄ አቆራረጥ ሁልጊዜም እንደምታውቁት እየቀያየርኩ የምቀርበው ነገር ነው፣ ከዝውውሬ ጋር የተያያዘ አይደለም፣ ነገሩን አታጩሁት የሚል አይነት አስተያየቱን ነው እንደዚሁ የሰጠው። በትላንቱ የፈረንሳይ ብሔራዊ ቡድን እንዲሁ ጨዋታ ላይ ፖል ፖግባና ንጎሎ ካንቴ አብረው በተሰለፉባቸው ጨዋታዎች ፈረንሳይ በፍጹም ተሸንፋ አታውቅም። ይሄንን ያለመሸነፍ ሪከርድ እንዲሁ አስጠብቀው ሄደዋል። 30 ጨዋታዎችን ንጎሎ ካንቴና ፖል ፖግባ ሲጫወቱ ፈረንሳይ ከ30 ጨዋታ ምንም ጨዋታ አልተሸነፈችም። ሌላው ከዩሮ ጋር በተያያዘ እንግዲህ ከኮቪድ ተገኝቶበት ከቡድኑ ተገልሎ ለ10 ቀናት የቆየው ሰርጂዮ ቡስኬትስ ዳግመኛ ከተመለሰ በኋላ ወደ ቡድኑ የጨዋታው ኮከብ ያስባለውን ብቃት ማሳየቱ ነው። በጣም ተደስቻለሁ ብሏል። ለ10 ቀናት ያህል አስቸጋሪ ቀናትን እንደዚሁ ተገልዬ አሳልፌያለሁ። ወደ ስፔን ብሔራዊ ቡድን ሁሉ የምመለስ አልመሰለኝም ነበር። ይሄ ቡድን በጣም አስገራሚ ቡድን ነው። ከቡድኑን ተመልሼ ለመቀላቀል እጅግ በጣም ጓጉቼ ነበረ። ምክንያቱም ይህ ዩሮ ውድድር የመጨረሻ ውድድር ሊሆን ስለሚችል ይህንን እግር ኳስ ከብሔራዊ ቡድን ጋር ተደስቼ ዩሮ ማሳለፍ እፈልጋለሁ ሲል ሰርጂዮ ቡስኬትስ አስተያየቱን ሰጥቷል። የባርሴሎናው እንደዚሁ ተከላካይ ማርቲን ብሬስዋይት በበኩሉ በዚህ ዩሮ 2020 ድንቅ እንቅስቃሴ አሳይተው የበርካታ ክለቦችን ትኩረት ከሳቡ ተጫዋቾች መካከል አንደኛው ሆኗል። የዩሮ 2020 መድረክ ሆኗል። አንዳንድ ተጫዋቾች ብቃታቸውን ጥሩ አድርገው አውጥተው በማሳየት የአውሮፓ ትላልቅ ክለቦችን ትኩረት በመሳብ ራሳቸውን ለግዢ ያቀረቡበት መድረክ ሆኗል። ማርቲን ብሬስዋይትም አንደኛው ነው እየተባለ ይገኛል። በተለይ ባርሴሎናዎች ተጫዋቹን እንደማይፈልጉት ይታወቃል። ከካምፕ ኑ ሊለቁትም እንደተዘጋጁ ነው የተገለጸው። በዩሮ ላይ ውድድር ላይ ጥሩ እንቅስቃሴ ማድረጉን ተከትሎ እንግዲህ ባርሴሎናዎች ተጫዋቹን 18 ሚሊዮን ዩሮ ሂሳብ ብቻ እንደዚሁ በማግኘት ሊሸጡት እንዳሰቡ ነው የተገለጸው። አራት የፕሪሚየር ሊግ ክለቦች ደግሞ ብሬስዋይትን እንዲሁ ለማስፈረም እንቅስቃሴ በማድረግ ላይ እንዳሉ ተገልጿል። ከዩሮ ዜናዬ እንደዚሁ የመጨረሻውን ሳደርሳችሁ ፍሬድሪክ ሉምበርግ የተናገረውን ነው። ይህ የቀድሞ የአርሰናል legend እና አሁን የአርሰናል የታችኛው ቡድን አሰልጣኝ ሆኖ እያገለገለ የቆየው ሊዩምበርግ ቡካዮ ሳካን እንደዚሁ አሳምኜ ወደ አርሰናል ዋናው ቡድን እንዲያድግ ለማድረግ ከፍተኛ የሆነ መስዋዕትነትን ከፍያለሁ ሲል ነው ሉምበርግ የተናገረው። ተጫዋቹን ያሳደገው ሊዩምበርግ ነው። በጣም በቅርበት ሆኖ በታችኛው ቡድን ይከታተለው ነበረ እና ቡካዮ ሳካ ወደ አርሰናል ዋናው ቡድን እንዲያድግ ለአርሰናል አመራሮች የማሳመኑን ስራ የተወጣሁት እኔ ነኝ። እነርሱን ለማሳመንም ከፍተኛ የሆነ ትግል አድርጌያለሁ። እነርሱ እንዲያጸድቁትም እንደዚሁ ወዲያው አላጸደቁልኝም፣ challenge ነበረው ሲል አሁን ቡካዮ ሳካ በእንግሊዝ ብሔራዊ ቡድን ድንቅ የተባለ እንግዲህ ጨዋታ ማድረጉ ባለፈው ይታወሳል። እንዲህ ሲል ግን ሉምበርግ ገልጿል ስለ ቡካዮ ሳካ። ሊቨርፑሎች ሞሐመድ ሳላህ በቶኪዮ ኦሎምፒክ ውድድሮች ላይ ኢጅፕትን ወክሎ እንዳይሳተፍ እገዳ ጥለውበታል ተብሏል። ሊቨርፑሎች ይህንን ያደረጉት ተጫዋቹ ምናልባትም በቶኪዮ ኦሎምፒክ የሚሳተፍ ከሆነ ስድስት ያህል የእንግሊዝ ፕሪምየር ሊግ የሊቨርፑል ጨዋታዎች ሊያመልጡት እንደሚችሉ በማሰባቸው ነው ተብሏል። ስለዚህ ሞሐመድ ሳላህ አሁን በክለቡ የቅድመ ውድድር ዝግጅት ልምምድ ላይ እንዲገኝ ማሳሰቢያ ሰጥተውታል ነው የተባለው። እርሱ ብቻ አይደለም፣ አዲሱ ፈራሚያቸው ኢብራሂማ ኮናቴ እንደዚሁ በኦሎምፒክ ውድድር ላይ ፈረንሳይን ወክሎ እንዳይወዳደር እገዳ እንደጣሉባቸው ተገልጿል። የመሐመድ ሳላህን ጉዳይ በተለይ ጠንከር የሚያደርገው ተጫዋቹ በእንግሊዝ ፕሪሚየር ሊግ የውድድር አጋማሽ ላይ በአፍሪካ ዋንጫ ውድድር ብሔራዊ ቡድኑን መቀላቀሉ ስለማይቀር በድጋሚ ደግሞ በኦሎምፒክ ለሁለተኛ ጊዜ እንዲለቅባቸው እንደማይፈልጉ ነው የተገለጸው። መሐመድ ሳላህ ግን አሁንም ቢሆን ክለቡን አሳምኖ በኦሎምፒኩ ውድድር ላይ ግብፅን ወክሎ ለመጫወት ተስፋ እንደሚያደርግ ነው የወጡ ዜናዎች የጠቆሙት። ፊሊፕ ኩቲኒሆ ደግሞ ከበርካታ ወራት ጉዳት በኋላ እና surgery ካደረገ በኋላ በብራዚል ሆኖ በማገገም ላይ ነው በዚህ ሰዓት የሚገኘው። ሪዮ ዴ ጄኔሮ ይገኛል። ተጫዋቹ እውቅ በሆኑ የብራዚል ዶክተሮች እየታየ ሲሆን አሁን በፍጥነት በማገገም ላይ ይገኛል ነው የተባለው። ይህ የአማካይ ስፍራ ተጫዋች ለባርሴሎና pre-season ዝግጅት ለመድረስ ጥረት በማድረግ ላይ ይገኛል ተብሏል። ባርሴሎናዎች በእርግጥ አይፈልጉትም፣ ተጫዋቹን እያቀረቡት ይገኛሉ ለተለያዩ ክለቦች፣ እንደዚሁም ሊያስፈርሟቸው ለሚፈልጓቸው ተጫዋቾች እንደ ፊሊፕ ኩቲኒሆ የሆነ የዝውውሩ አካል አድርገው ለመስጠት ባርሴሎናዎች እንዲሁ በርካታ እንቅስቃሴ በማድረግ ላይ ነው የሚገኙት። ኩቲኒዮ ይሄንን እየተረዳ በመሆኑ በቀጣይ season እንደዚሁ ክለብ ለመቀየር እና ጠንክሮ በመመለስ የቀደመው አቋሙ ላይ እንደዚሁ ለመገኘት ሲል በጥንካሬ በመስራት ላይ እንደሚገኝ ነው የተነገረው። ባሳለፍነው season ፊሊፕ ኩቲኒዮ በአጠቃላይ 14 ጨዋታዎችን ሲያደርግ ሶስት ጎሎችን አስቆጥሮ እንደዚሁም ሁለት ጎል የሆኑ ኳሶችን ማቀበል ችሏል። ወደ ተለያዩ ዝውውር ዜናዎች ስወስዳችሁ የሊቨርፑልን ዜና በቅድሚያ እናገኛለን። ሊቨርፑሎች ዶየን ማለንን ለማስፈረም ሲሉ 31.5 ሚሊዮን ዩሮ ሂሳብ ወይም ደግሞ 27 ሚሊዮን ፓውንድ ለሆላንዱ ክለብ ፒኤስቪ አይንድሆቨን ለመስጠት እንደተዘጋጁ ተገልጿል። ሊቨርፑሎች በሌላ ዜና ሃርቪ ኢሊዮትን እንደዚሁ ወደ ዋናው ቡድን ለመመለስ ፍላጎት እንዳላቸው ተገልጿል። ተጫዋቹ በብላክበርን ሮቨርስ የውሰት ጊዜን ካሳለፈ በኋላ በክለቡ ድንቅ የሆነ እንቅስቃሴ ማድረጉን ተከትሎ ነው ለቀጣይ season በሊቨርፑል ዋናው ቡድን ውስጥ እንዲያገለግል ወደ ክለቡ በድጋሚ ጥሪ ያደርጉለታል ሲል ሊቨርፑል ኢኮ ጋዜጣ የዘገበው። ወደ አርሰናል ዜናዎች ሳመራችሁ በርካታ መረጃ ነው በአርሰናል ዙሪያ የወጣው። መጀመሪያ ግን የማርቲን ኦዲጋርድን ጉዳይ ስነግራችሁ TV2 ለተባለ የቴሌቪዥን ጣቢያ ቃለ መጠይቅ አድርጎ ነበረ። ኦዴጋርድ በዚህ ቃለ መጠይቅ ላይ በቀጣይ season ላይ ሪያል ማድሪዶች የቡድናቸው አካል እንዳደረጉትና ወደ ማድሪድ ተመልሶ እንደሚጫወት ቀጣይ season ላይ ማረጋገጫ ሰጥቷል። ይህም ማረጋገጫው እንግዲህ በጣም በጥብቅ ሲፈልጉት ለነበሩት አርሰናሎች ተስፋ የሚያስቆርጥና በቀጣይ ከእርሱ ይልቅ ሌሎች የአማካይ ስፍራ ተጫዋቾችን ለማስፈረም እንዲንቀሳቀሱ ያደርጋቸዋል ነው እየተባለ የሚገኘው። የሳምቢ ሎኮንጋን ዝውውር አርሰናሎች በቀዳሚነት ይዘውታል ተብሏል። አሁን የኦዲጋርድን ጉዳይ እንዲሁ እንደማያገኙት ካረጋገጡ በኋላ ነው የተባለው። በተለይም የሎኮንጋ ፈላጊዎች አሁን በመጨረሻ ላይ በዝተው ነበር ተብሏል። በርካታ ክለቦች ለእርሱ ጥያቄ እያቀረቡ ይገኛሉ። የጣሊያኑን አትላንታ ጨምሮ ከእንግሊዝ ማንቸስተር ዩናይትድ እና ሊቨርፑል የሎኮንጋ ፈላጊ እንደነበሩ ተገልጿል። የተጫዋቹ ቀዳሚ ምርጫ ግን ወደ አርሰናል መዘዋወር ብቻ በመሆኑ ተጫዋቹ ከነኚህ ክለቦች የቀረበለትን የናስፈርምህ የዝውውር ጥያቄ ውድቅ እንዳደረገና ከዩሮ መጠናቀቅ በኋላ ማረፊያው አርሰናል ሊሆን እንደሚችል አሁንም ተዘግቧል። በሌላ አርሰናል ዜና ኤድዋርዶ ካማቪንጋን ወደ ኤሚሬትስ ስቴዲየም ለማምጣት አርሰናሎች እንደዚሁ ጠንከር ያለ እንቅስቃሴ በማድረግ ላይ እንደሚገኙ ነው የተገለጸው። እንግዲህ በአማካይ ስፍራ ላይ በርካታ ኢላማዎች አሏቸው። ኤድዋርዶ ካማቪንጋም አንደኛው እንደሆነ ነው የተገለጸው። በተከላካይ መስመር ላይ ደግሞ አርሰናሎች የቤን ዋይትን ዝውውር ለማጠናቀቅ እንደተቃረቡ ትላንት ስካይ ስፖርት ነው እንግዲህ መረጃውን ይዞ የወጣው። እንደዚህ የስፖርት ጣቢያ ዘገባ ከሆነ አርሰናሎች ለተጫዋቹ ዝውውር የተጠየቁትን 45 ሚሊዮን ፓውንድ የዝውውር ሂሳብ ለብራይተን ለመክፈል አሁን እንደተስማሙ ነው መረጃው ትላንትና ያተተው። ስለዚህ አርሰናሎች በቀጣይ ጥቂት ቀናት ውስጥ ምናልባትም ትላንት ከብራይተኖች ጋር ባደረጉት የመጨረሻ ድርድር ተጫዋቹን በ45 ሚሊየን አካባቢ የዝውውር ሂሳብ ማለት ነው ሊያስፈርሙት እጅግ በጣም ተቃርበዋል። ስለዚህ ሙሉ ለሙሉ ከስምምነት ሊደርሱ ተጠግተዋል ሲል ዴቪድ ማገር የተባለ ጋዜጠኛ እንደዚሁ የታይምስ ጸሐፊ ነው ይህንን ነገር ይፋ ያደረገው። የአርሰናሉ አማካይ ማቴዎ ጉንዱዚ በበኩሉ ከፈረንሳዩ ማርሴ ክለብ ጋር በግል ጥቅማ ጥቅሞቹ ጉዳይ ላይ ስምምነት መድረሱ ሌላው ለአርሰናል አስደሳች የሆነ ዜና ነው። ተጫዋቹን ስለማይፈልጉት እርሱን መሸጣቸው ሌሎች የዝውውር ኢላማዎቻቸውን በፍጥነት እንዲጨርሱ ያደርጋቸዋል ተብሏል። ሆኖም ግን በተጫዋቹ የዝውውር ክፍያ ዙሪያ አሁንም ሁለቱ ክለቦች እንደዚሁ ንግግር ማድረግ እንደሚጠበቅባቸው ነው ፉትቦል ለንደን የዘገበው። ልዩነት አለ በመሀላቸው። ይህን ልዩነት በቀጣዮቹ ቀናት ውስጥ አጥብበው ተጫዋቹ ወደ ፈረንሳይ የሚያደርገውን ዝውውር በቅርቡ እውን ያደርጋል ተብሎ ነው የሚጠበቀው። ባለፈው season የተጫዋች በውሰት ለሄርታ በርሊን ተጫውቶ ጥሩ የሆነ season ን ካሳለፈ በኋላ ነው ማርሴዎች እንግዲህ ተጫዋቹን ለማስፈረም እንቅስቃሴ ያደረጉት። አርሰናሎች ለዝውውሩ 20 ሚሊዮን ፓውንድ እንዲሰጣቸው ጠይቀዋል ነው እየተባለ የሚገኘው። እንግዲህ ማርሴዎችም በቀጣይ ይህንን ተጫዋች ለማስፈረም ጠንከር ያለ ሂሳብ ለአርሰናል እንደሚያቀርቡ ይጠበቃል። እንዲሁም ግራኒት ዣካን በበኩሉ ቀጣይ አርሰናል ሊለቅ ከደረሱ ተጫዋቾች መካከል አንደኛው እንደሆነ ተገልጿል። ተጫዋቹ ሮማን እንደሚቀላቀል ነው ከዩሮ በኋላ እየተጠበቀ የሚገኘው። ስለዚህ አርሰናሎች በዝውውር መስኮቱ ላይ የሚያደርጉትን እንቅስቃሴ አሁንም አጠናክረው እንደገፉበት ነው የሚታየው። ቼልሲዎች በአሽራፍ ሀኪሚ ዝውውር ላይ በፒኤስጂ የተረቱ መስሏል። ፒኤስጂዎች አሁን ለዚህ ተጫዋች ዝውውር የመጨረሻ ያሉትንና ኢንተር ሚላኖች ሊቀበሉት የሚችሉትን ሂሳብ ለማቅረብ እንደተዘጋጁ ተገልጿል። ለአሽራፍ ሀኪሚ ዝውውር ፒኤስጂዎች እስከ 70 ሚሊዮን ዩሮ ሂሳብ ድረስ የጉርሻውን ጨምሮ ማለት ነው ሊያቀርቡ እንደተዘጋጁና ዝውውሩን ለማጠናቀቅ በመሰናዳት ላይ እንደሆኑ ተገልጿል። የአሽራፍ ሀኪሚም ሆነ የእርሱ ወኪል በግል ጥቅማ ጥቅም ጉዳዮቻቸው ላይ ከፒኤስጂ ጋር እስከ June 2026 ድረስ ለመቆየት ከቅድመ ስምምነት ላይ መድረሳቸው ተገልጿል። ቼልሲዎች በተደጋጋሚ ተጫዋቹን ለማስፈረም ከፒኤስጂ ጋር እንደዚሁ ሲፎካከሩ ቆይቷል። በግል ጉዳይ ከተጫዋቹም ጋር ስምምነት ላይ አድርገው ነበረ። ነገር ግን ለኢንተር ሚላኖች በይፋ ጥያቄ በማቅረብ የቀደሙት ፒኤስጂዎች እንደሆኑ ነው የተገለጸው። ስለዚህ አሁን የፓሪሱ ክለብ ተጫዋቹን በቀጣዮቹ ጥቂት ሰዓታት ምናልባትም ቀናት ውስጥ በ70 ሚሊዮን ዩሮ ሂሳብ እንደሚያስፈርሙት ዝውውሩን ፋብሪዚዮ ሮማኖ አረጋግጧል ማለት ነው። ስለዚህ የሀኪሚን ዝውውር ቼልሲዎች እንዳጡት አሁን ተረጋግጧል። ሊዮኔል ሜሲም እንደዚሁ በቀጣይ በባርሴሎና ቤት የሚያቆየውን አዲስ ኮንትራት ለመፈረም እንደተቃረበ ራሱ ፋብሪዚዮ ሮማኖ አረጋግጧል። ሊዮ ሜሲ የሚፈርመው አዲስ ኮንትራት እስከ June 2023 በካምፕ ኑ የሚያቆየው እንደሆነ ተገልጿል። ሁሉም ተሳታፊ አካላት በሊዮኔል ሜሲ አዲስ ኮንትራት ዙሪያ እንደዚሁ የሚሰሩ እንደሚተማመኑ፣ ለተጫዋቹ በቅርብ ሆነው እየሰሩ ያሉ ሰዎች ኮንትራቱን እንደሚፈርም እንዲሁ እርግጠኛ እንደሆኑ ተናግረዋል ተብሏል። በነገራችሁ ላይ ዛሬ ሊዮኔል ሜሲ የ34ኛ ዓመት የልደት በዓሉን በማክበር ላይ ይገኛል። አባቱና ወንድሙ ወደ አርጀንቲና እንደሚሄዱ ይጠበቃል ነው የተባለው። የሊዮኔል ሜሲን እንደዚሁ የልደት ቀን እዛው አብሮት ያከብራሉ ተብሏል። እንደዚሁም special የተባለውን የባርሴሎና አዲሱን ኮንትራት ሁኔታ በጥልቀት ያስረዱታል በልደት ቀኑ ነው እየተባለ የሚገኘው። ሆኖም የሊዮኔል ሜሲ አዲስ ኮንትራት ውል እጅግ በጣም ጥቃቅን የተባሉ የውሉ ጉዳዮች እንደቀሩት ነው የተነገረው። የጊዜ ጉዳይ ካልሆነ በስተቀር ሊዮኔል ሜሲ በባርሴሎና የመቆየቱ ነገር የተረጋገጠ እንደሆነ ነው የተገለጸው። ዩናይትድ ቤት ስወስዳችሁ ለ700 ቀናትና ከዛ በላይ ካለፈው ክረምት የዝውውር መስኮት ጀምሮ ስሙ ወደ ማንቸስተር ዩናይትድ ዝውውር ሲወራበት የቆየው የቦሩሲያ ዶርትመንዱ አጥቂ ጀደን ሳንቾ ዝውውር ለዩናይትድ እንደዚሁ ሊጠናቀቅ መቃረቡን ትላንት ማምሻውን የወጡ በርካታ ዘገባዎች ጠቁመዋል። ጀደን ሳንቾ በቀጣይ ሳምንት የማንቸስተር ዩናይትድ ዝውውሩን ያጠናቅቃል ሲሉ በርካታ ታማኝ የተባሉ የስፖርቱ ዜና ምንጮች ትላንት ማምሻውን ጠቅሰዋል። ተጫዋቹ በቀጣዮቹ ቀናት እንደዚሁ ወደ ማንቸስተር ዩናይትድ ከዩሮ 2020 በኋላ መቀላቀሉ የማይቀር ጉዳይ ነው ተብሏል። ከዩሮ 2020 በፊት ተጫዋቹ የዩናይትድን ማሊያ ይዞ ይፋ ላይሆን ይችላል ዝውውሩ። ነገር ግን እዛው ዩሮ ውድድር ላይ እንዳለ ዩናይትዶች ቅድመ ስምምነት ላይ መድረሳቸውን ይፋ ሊያደርጉት እንደሚችሉ በርካታ ዜና ምንጮች ጠቁመዋል። ዩናይትዶች ለዚህ ዝውውር የመጨረሻ ያሉትን ለዶርትመንድ 85 ሚሊዮን ዩሮ ሂሳብ እንዳቀረበው ተገልጿል። ቦሩሲያ ዶርትመንዶች ይሄንን ሂሳብ በምንም መልኩ ውድቅ አያደርጉትም ነው የተባለው። በሁለቱም ወገን ከዩናይትድም ሆነ ከቦሩሲያ ዶርትመንድ እንዲሁም ከተጫዋቹ ወገን ያሉ ሰዎች አሁን እንግዲህ ዩናይትዶች ያቀረቡት ይህ ሂሳብ የመጨረሻው ሲሆን ቦሩሲያ ዶርትመንዶችም እንደሚቀበሉት ሙሉ ለሙሉ እርግጠኞች ናቸው ነው የተባለው። ይህንን ሂሳብ ቦሩሲያ ዶርትመንዶች እንደሚቀበሉት ምንም ጥርጥር የላቸውም። የተጫዋቹን ዝውውር ከረዥም ጊዜ ወሬና ጭምጭምታ በኋላ አሁን ከእጃቸው ላይ እንደሚያስገቡት እርግጠኞች እንደሆኑ ተገልጿል። ቢልድም ጋዜጣ በቀጣዮቹ ጥቂት ቀናት ውስጥ የጀደን ሳንቾ ዩናይትድ ዝውውር የማይቀር ሆኗል ሲል ነው የዘገበው። ፋብሪሲዮ ሮማኖ በበኩሉ ለ5 ዓመታት ያህል ጀደን ሳንቾ ለዩናይትድ ኮንትራቱን እንደሚፈርም ጠቅሶ በሳምንት እንደዚሁ 350 ሺህ ፓውንድ ከፍተኛ ደሞዝ በዩናይትድ ቤት እንደሚከፈለው ነው ያረጋገጠው። ሌላው ከዩናይትድ ዜና ጋር በተያያዘ የራፋኤል ቫራንን ጉዳይ እናገኛለን። ወኪሉ ከፍተኛ ጫና ሪያል ማድሪድ ላይ እያሳደረ ይገኛል። ለሪያል ማድሪድ ባለስልጣናት ትላንትና እንደዚሁ እንዳሳወቃቸው ከሆነ ራፋኤል ቫራን ክለብ መቀየር ይፈልጋል፣ ቀጣይ አዲስ ፈተና ይፈልጋል ሲል እንዳሳወቃቸው ዘ አትሌቲክ የተባለው ጋዜጣ ነው የዘገበው። ስለዚህ ፈረንሳዊ ተከላካይ የሳንቲያጎ በርናባው አለቃ ፍሎሬንቲኖ ፔሬዝ እንዲለቁት በግልጽ እንዳሳወቃቸው አረጋግጧል። በዚህ ሰዓት የኤስፒኤን እንደዚሁ ተንታኝ ሆኖ በማገልገል ላይ የሚገኘው ጃን ኤጅ ስለ ሰርጂዮ ራሞስ ሁኔታ እንደዚሁ አስተያየቱን ሰጥቷል። በነገራችሁ ላይ ሰርጂዮ ራሞስ አሁን ፔዤን ለመቀላቀል መቃረቡ ነው እየተገለጸ የሚገኘው። ወደ ዩናይትድ የመዛወር እድሉን አስመልክቶ ይህ ጋዜጠኛ ሲናገር እንደዚህ ብሏል። ለፕሪሚየር ሊጉ የሰርጂዮ ራሞስን ተስማሚነት እንደዚሁ ጠራጠራለሁ የሚል አስተያየቱን ነው የሰጠው። እሱን ማስፈረም ይችላሉ ብዬ ዩናይትዶች አስባለሁ ብሏል። በቲያጎ ሲልቫ እና በቼልሲም እንደዚሁ ይህንን አይነት ዝውውር ጥሩ ሊሆን እንደሚችል ተመልክተናል። ቲያጎ ሲልቫ እድሜው ቢገፋም ግን በቼልሲ ቤት ሄዶ ምን አይነት ጥሩ እንቅስቃሴ እንዳሳየ ተመልክተናል ብሏል። ሰርጂዮ ራሞስ ከእርሱ ቀጥሎ ፈጣን ከሆነ ሰው ጎን መጫወት አለበት ብዬ ማስባለሁ ሲል ነው የተናገረው። ያ አስፈላጊ ነው ብዬ አምናለሁ። እሱ በጣም በጣም ቀርፋፋ ነው እያልኩ ግን አይደለም። ነገር ግን ከራፋኤል ቫራን ጋር መጫወት ከሃሪ ማጉዌር ጋር ከመጫወት የተለየ ነገር ነው ሲል ነው የተናገረው። ስለዚህ በማንቸስተር ዩናይትድ ሊቸገር ይችላል ብዬ አስባለሁ። ነገር ግን አንድ ነገር ማድረግ ይኖርባቸዋል። ዩናይትዶች የተከላካይ መስመራቸውን ማጠናከር ግድ ይላቸዋል ሲል ነው እንግዲህ አስተያየቱን የሰጠው። ነገር ግን ሰርጂዮ ራሞስ አሁን ወደ ፔዤ ማቅናቱን ተከትሎ ለዩናይትድ ፊርማ በጣም ቅርብ የሆነው ተጫዋች ራፋኤል ቫራን መሆኑ ነው የተነገረው። ኳስ መጀመሪያ ፔሌን፣ ክራይፍን ከዛ ማራዶናን ፈጠረና ብቻቸውን የሆኑ ዘንድ ልክ አይደለም ብሎ ንጉሥ ያስፈልጋቸዋል አለና ሊዮኔል ሜሲን አምጥቶ አለቃቸው አደረገው ይለናል። ይህንን ጽሑፍ ያሰፈረው ይስማሞ እነሆ የዓለም ክብሮች ሁሉ ለሜሲ ሰገዱ ሲል ተናግሮ እንዴት ሲልም ያብራራል። በእግር ኳስ ታሪክ ውስጥ 300 assist ያደረገ ተጫዋች ምድር አይታ አታውቅም ነበረ። ሜሲ መጣና ግን 311 አሳይቶ አስደነቀን ብሏል። 85 ጎሎችን በአንድ ዓመት በማምረት ዓለም የሚያውቀውን ገርድ ሙለር እንደዚሁ ነበረ ሲል ነው የተናገረው። ሜሲ መጣና 91 ጎል አስቆጥሮ ጉድ አስባለን ብሏል። ከሜሲ በፊት ባለንዶርን ከሶስት ጊዜ በላይ ያሸነፈ ተጫዋች ታይቶ ተሰምቶም አይታወቅም ነበረ። ሜሲ ደረሰና ስድስት ጊዜ በማሸነፍ ዓለምን አስደመመ።
ሜሲ ወደዚህ ምድር ከመምጣቱ በፊት ፔሌ በአንድ ክለብ 642 ጎል በማስቆጠር ባለ ሪከርድ ነበረ። ሜሲ መጣና ለባርሴሎና 672 ጎል በማስቆጠር አሻሻለው ብሏል። 253 ጎሎችን በማስቆጠር ቴልሞ ዛራ በላሊጋው የምንጊዜም ኮከብ ጎል አስቆጣሪ ነበረ። ሜሲ ግን ይህንን ሪከርድ ተረክቦ 474 አደረሰው። 54 ጎል በማስቆጠር የአርጀንቲና የምንጊዜም ኮከብ ጎል አግቢነቱን ባቲስቱታ ይዞት ነበረ። ሜሲ መጣና ይህንን ሪከርድ ተረክቦ 73 አድርሶታል። 18 ጎሎችን በኤል ክላሲኮ ጨዋታ በማስቆጠር ዲስቴፋኖ ሪከርዱን ጨብጦ ቆይቶም ነበረ። ሜሲ ከመጣ በኋላ ሪከርዱን ተረክቦ 26 አድርሶታል። 232 ጎሎችን በማስቆጠር የምንጊዜም የባርሴሎና ኮከብ ጎል አስቆጣሪ ሴዛር ሮድሪጌዝ ነበረ። ሜሲ ይህንንም ሪከርድ ተረክቦ 673 አድርሶታል። በ19 ተከታታይ የሊግ ጨዋታው ጎል በማስቆጠር የዓለም ሪከርድ በጆሴፕ ፒካን እንደዚሁ ስም ተጽፎ ነበረ። ሜሲ ግን 21 አደረገና ሪከርዱን በስሙ ተረከበው። 26 የቅጣት ምት ጎሎችን በማስቆጠር በባርሴሎና ቤት ባለ ሪከርዱ ሮናልድ ኪዮማን ነበር። ሜሲ መጣና ይህንን ሪከርድ 50 አደረሰው። 31 ሃትሪኮችን በስፓኒሽ እግር ኳስ ታሪክ በመስራትም ቴልሞ ዛራ ለዘመናት ሪከርዱን ጨብጦ ነበረ። ሜሲ መጣና ሪከርዱን 38 አደረሰው። 47 ጎሎችን በአንድ season በማስቆጠር በአውሮፓ የሊግ ውድድር ባለሪከርድ የነበረው ጁዱ ጆርጂስኩ ነበረ። ሆኖም ሜሲ 150 ጎሎችን በማስቆጠር ከባዱን ሪከርድ እንዲሁ አቀለለው። ፊፋ በታሪኩ ስድስት ጊዜ የዓመቱ የዓለም ምርጥ ተጫዋች የሚለውን ክብር የሰጠው ለሊዮኔል ሜሲ ብቻ ነው። በኮፓ አሜሪካ ውድድር ታሪክ 11 ጊዜ የጨዋታው ኮከብ የተባለ ብቸኛው ተጫዋችም ሊዮኔል ሜሲ ነው። ዓለም ከሊዮኔል ሜሲ ውጭ ስድስት ጊዜ የአውሮፓ የወርቅ ጫማን ያሸነፈ ተጫዋች አይታም አታውቅም። ከሜሲ በፊት የአውሮፓ ምድር በአንድ season 21 assist ያደረገ ተጫዋች አይቶም ሰምቶም አያውቅም ነበር። ሜሲ ግን ይሄን አደረገው። ከሜሲ በፊት እኮ በአንድ የዓለም ዋንጫ ውድድር አራት ጊዜ የጨዋታ ኮከብ የተባለም እንደዚሁ ተጫዋች የለም። እርሱ ግን ይህን ክብር አግኝቷል። በኤል ክላሲኮ የባላንጣ ፉክክር ውስጥ በታሪክ ሁለት ጊዜ ሃትሪክ መስራት የቻለው ሊዮኔል ሜሲ ብቻ መሆኑንስ ያውቃሉ? ክቡራን አድማጮች፣ በኮፓ አሜሪካ ውድድር ታሪክ 13 ጊዜ assist ያደረገ ተጫዋች ሊዮኔል ሜሲ ብቻ ነው። በጣም ይግረማችሁ እንጂ ይላል ጸሐፊው። በእግር ኳስ ታሪክ ውስጥ በተወዳደረባቸው መድረኮች ሁሉ ኮከብ ተጫዋች የተባለው ሊዮኔል ሜሲ ብቻ መሆኑንስ አታውቁም? ክቡራን አድማጮች ይላል። ለዛውም 10 የተለያዩ ውድድሮች ላይ ሊዮኔል ሜሲ ኮከብ ተብሎ መመረጥ ችሏል። ዛሬ የዓለም እግር ኳስ አፍቃሪ ስለዚህ ተአምራዊ ልጅ ቢያወራ እንደዚሁ አይሰለቸውም። ስለሱ ሲጽፍ የሚጀምር እንጂ የሚያልቅ ወይም የሚጨረስ ነገር የለምና እኔም ጥቂቱን አስታወስኳችሁ ይላል ጸሐፊው ይስማሞ። በአጭሩ እግር ኳስም እንዲህ አለች፣ እኔ የተፈጠርኩት ሜሲን ለመፍጠር ሲባል ነው ሲል ጸሐፊው ጽሑፉን እንዲሁ ጠቅልሏል። ሊዮኔል ሜሲ ይህንን ጽሑፍ ያሰፈረው 34ኛ ዓመት የልደት በዓሉን አስመልክቶ ነው። ዛሬ ሜሲ 34ኛ የልደት በዓሉን በማክበር ላይ ይገኛል። ክቡራን አድማጮች፣ ይህን ጽሑፍ ያገኘሁት እግር ኳስ The Beautiful Game። ክቡራን አድማጮች፣ ይህን ጽሁፍ ያገኘሁት እግር ኳስ The Beautiful Game በልዩነትና በጥራት ጥሩ ጥሩ የእግር ኳስ ጽሁፎችን የሚያቀርበውን ከዚህ ከፌስቡክ ገጽ ነው። ተከተሉት። ጥሩ ጥሩ ነገር ታገኛላችሁ ከፔጁ ላለው። እነሆ ለዛሬ ያዘጋጀሁላችሁን ዜናዎቼን በዚህ አጠናቀቅ። ክቡራን አድማጮቼ፣ ነገ በተለያዩ ዜናዎች እስከማገኛችሁ በያላችሁበት ሰላም ሁኑልኝ። Bye bye።